ወደዚህ ስመጣ በጣም በችግር ውስጥ ነበርኩኝ። ታች ወርጄ እስከ ቀን ስራ ድረስ፣ ጭቃ አብኩቼ ቤት እስከ መምረግ ድረስ ብዙ አይነት ስራዎችን ሰርቼ ባለቤቴ ታመመች። ሶስት ማስታጠቢያ ደም ያስመለሳትና እግዚአብሔር እንደማያሳፍረኝ አውቅ ነበር። ገንዘብ ተበድረን ነው የመጣነው ትራንስፖርት የሚሆን። እግዚአብሔር ግን አልኳት ዕዳ ይከፍላል። ልክ ሮብ ቀን ገባ። እንደገባን ፊት ለፊት ላይ መተን ቁጭ ስንል እግዚአብሔር ሰው ልጸልይላችሁ አለ። አዎ ጸልይልን የእግዚአብሔር ሰው ብዬ ብድግ አልኩ። አጠገብህ ወታደር አያለሁ፣ አንተን የሚመስል ወታደር አጠገብህ ቆሞ ያለው ወታደር ልብስ ለብሷል ሲል፣ አዎ እግዚአብሔር ሰው ወታደር ነኝ አልኩት። ከዛ በኋላ የመጀመሪያው ስሜን ነው የተናገረው። በእባብ የተነደፍክበትን ጊዜ ታውቃለህ ሲል አውቃለሁ አልኩኝ። እባብ ነድፎኝ ነበር፣ ደነገጥኩ። ከዛ በቃ ራሴን አላወቅኩኝም። እንዲህ ጭቃ ስታቦካ አየሁ። አዎ እግዚአብሔር ሰው ጭቃ እያቦካው ቤት ስመርግ ነበር፣ ቀን ስራ ስሰራ ነበር። እግዚአብሔር የጠራህ ጭቃ ለማብኳት ሳይሆን እንድታገለግለው በቅባቱ ቀብቶ የእግዚአብሔር አጀንዳ በላይ ላይ ይህ ነው አለኝ።